ልባምን ሴት ማን ሊያገኛት ይችላል? የመጀመሪያው ልባም ወንድ ነው። ሁለተኛው ዋጋዋን ያወቀ፣ ሶስተኛ
እውነት ነው። ይሄንን ነገር ያቀናበርሽ ልጃችን ቦክስ ጀምራለች። ተመስገን። ማን ያሸንፋል? ማን ያሸንፋል? እኔ ወደፊት ቡራ እንደዚህ አይነት ሼክ እንዲሆን ነው ፈልገው ለቤቱ ለሀይሜ ማለት ነው። ትናንትና ልላቸው የፈለግኩት ነገር ማለት ነው። ግን ያኔ እየተለማመደ ነው የዚህ ልጅ ሙያ። ሙሉን ቤቱ ሄዳችሁ እዩት ማለት ነው። ያኔ እያነጻጸርኳቸው አይደለም። ብሩክ ያደገው አዎ በእናቱ እንክብካቤ ነው። ይሄም ልጅ በእናቱ እንክብካቤ ነው ያደገው፣ የቤት ልጅ ነው እና በጣም ደስ የሚሉኝ ጥንዶች ናቸው። እና ሀይሚና ብሩኬን የምመኝላቸው ልክ እንደዚህ ልጅ አይነት ፍቅር ነው የምመኝላቸው። እውነት ቤቱ ሄዳችሁ ማለት ነው ማየት ትችላላችሁ ለሚስቱ ምን አይነት ክብር እንዳለው ምናምን። አሁን ደግሞ በልጅ ባርኳቸዋል እና ይሄ ልጅ ከዚህ ልጅ ብዙ ነገር ይማራል ቡራ ማለት ነው። Share አድርጉለት እና ያ ማለት ቡራን ለምን አልቻለም ብዬ የሆነ ዝቅ ማድረግ ወይ ስም መስጠት ፈልጌ አይደለም። የኔ ይሄን አለመቻል ማለት ምንም ነውር የለው፣ ግን እንዲያውቅ ፈልጋለሁ። እንዲያውቅ ነው የምፈልገው። ቤተሰብ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? አዳራችሁ ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ትናንትና ሳምራዊት፣ ትዕግስት፣ ደግሞ አንዷ እህቴ ማን ነበርሽ? ረስቼሻለሁ፣ ይቅርታ አድርጊልኝ። ብቻ ግን ለቡራ ማለት አንዳንድ ጊዜ የሆነ የሚወሩ ቃላቶች እንደምትተረጉሙት ልክ ነው የሚሆነው። እንደ መጥፎም ሊመስላችሁ ይችላል፣ እንደ ጥሩም። ግን እኔ ደግሞ ማን እንደሆንኩ ምን አይነት አቋም እንዳለኝ ለቡራ ታውቃላችሁ። ስለዚህ ለቡራ ያለኝን አቋም እያወቃችሁ እንደዚህ ቅር እንዲላችሁ አልፈልግም። ቅር ስለተሰኛችሁ ይቅርታ። ግን እኔ ያንን ማለት ፈልጌ ሳይሆን በቃ አለ አይደለ እንደዚህ እንዴት ነው አንዳንዴ የሆነ የምትጠቀሙት ቃላት ወደ መጥፎ ነገር ሳይሆን ወደ ብዙ ነገር የሚተረጎም ነገር አለና እኔ ያን እናንተ እንዳሰባችሁት ማለት ፈልጌ አይደለም። እና ያው ትረዱኛላችሁ ብዬ አስባለሁ። ብሩኬ ምግብ ስላልቻለ ወንድ ነው ምናምን ያላችሁም አላችሁ፣ መቻል አለበትም ያላችሁ አላችሁ። ብዙ comment የጻፋችሁም አላችሁ። መቻል አለበት ያላችሁ ጎበዞች፣ አዎ በልህ እንደውም እንዲችል ነው የምናደርገው። ምክንያቱም ሌላ ነገር ሰርቶ እንዲመጡ ነው ማድረግ ያለብን ማለት ነው። ሀይሚ ማስተማር አለባት ነው እኮ እኔ ያልኩት እንጂ ለምን አልቻለም ግዴታው ነው ይሄንን ኩሽና ምግብ መቻል አለበት አላልኩም። ውድ ቤተሰቦቼ እና ምን ልላችሁ ፈልጌ ነው፣ ቻለም አልቻለም ይሄ ነውር የለውም፣ ወንድ ልጅ ነው። መጥበሻ ወንዶች ይልሳሉ ያላችሁት ነገር እሱ ውሸት ነው፣ አይላስም፣ ነውር ነው። ሰምታችኋል። ሌላው ሀይሚዬ መጥበሻ ምንድን ነው ሀይሚዬ ሽንኩርት ከትፋ ጽዳቷ ሽንኩርት ከትፋ ቢላ ታጥባለች። አይታጠብም እንዴ ቤተሰብ? ኧረ ተው ተው እንዴ! ሲጀመር እሷ ማለት ነው አንድ ባንድ ሙያ ማለት ነው። ለምን ምግብ እሷ ቤት ውስጥ ምግብ እሷ ነች የምትሰራ የነበረው ማለት ነው። ያው እንደነገርኳችሁ ነው እንዴ ጋሽዬ እኮ ካለሷ ምግብ አይጣፍጠኝም ይላል ቤት ውስጥ። ቪዲዮዋን ማየት ትችላላችሁ እየሄዳችሁና እሷ ብዙ ጊዜ የቤት ስራ ስትሰራም ስለነበረ ቁጥብ ሴት ናት በነገራችን ላይ ማለት ነው። ማለት በቃ እንዴት ነው እንዴት ብዬ ላስረዳችሁ ማለት እውነት ለመናገር እውነት ስለ ሀይሚ ማለት ነው ብዙ ማውርታችሁ ማትጨርሱት ነገር ሁሉን ነገር በተግባር ማድረግ የምትፈልግ ሴት ናት። እያንዳንዱን ነገር ማለት ነው። የሆነ በመካከላቸው እንኳን የሆነ ነገር የሆነ ቅሬታ ሲፈጠር በቃ ያለው ነገር በቃ ለጊዜውም ቢከፋትም በመጨረሻ ላይ ግን ያ የተፈጠረው ነገር ቅልል አድርጋ ፍርጥርጥ አድርጋ የመናገር እንትና ችሎታ አላት ሀይሚ ማለት ነው። እና ብዙ ተሰጥቷም በጣም ነው ማደንቅላት። በጣም ማለት ብዙዎቻችሁም ብዙ ብዙ ለእሷ ያላችሁ ፍቅር ምንጊዜም እንዲቀየርም አንፈልግም። በዚሁም ቀጥሎ እኔ ያው እንደ ማንኛውም ሰው ያኔ ሰው አስተያየት ሰጠ ማለት ጥላቻ ነው ማለት አይደለም። ብዙዎቻችሁ ወደ ጥላቻ ትወስዱታላችሁ። ግን ደግሞ እኔ አሁን በትናንትናው በቃሌ ስለነገራችሁ በጣም አመሰግናለሁ። በጣም በጣም ከልብ እኔ እንደውም አላስተዋልኩትም የተናገርኩት በቃ አለ አይደለ እንደ አባባል በቃ እንዴት ልበላችሁ ብቻ እኔ ወደዛ ወደዛ አልተነተንኩትም። ገባችሁ? አፍቃሪዎች ውስጥ ምን አይታችሁ ነው ያልኩት ነገር ብዙዎቻችሁ ቅር ያላችሁ ነገር አለ። እኔ ደግሞ ያ እንደዛ ነው እያነጻጸርኩ አይደለም፣ እያነጻጸርኩ ሳይሆን በቃ እንዴት ወዴት ማለት እንዴት ነው ቅር የሚላችሁ ነገር ቅር ያላችሁ ልጆች ስላላችሁ ላስረዳችሁ ስለፈለግኩኝ ነው። ያኔ የኔን አቋም ታውቃላችሁ፣ ግን ስለ ምክራችሁ በጣም ነው የማመሰግነው። ማለት በቃ እንደዚህ ደስ ይላል። ማለት አንድ ሰው ጥፋት እንኳን መስሎ ከታየው audience ማለት እንደዚህ ነው። የምሬ ነው። ሰው ሰው ነን እኮ ልነሳሳት እንችላለን። እቺ የኔ ስህተት እንደ ስህተት አይቆጠርም፣ ግን ደግሞ ቅር ስላላችሁ ነው። እሱ ትንሽ ነገር ይበቃዋል፣ ስሙ ይገናል ምናምን ብላችሁኛል። ግን ይሄ የሚያሰድብ ነገር አይደለም። ቤተሰብ ብዙ ቅር የሚያስብል ነገር አይመስለኝም። ቅሬታ እንዲሰማችሁ አልፈልግም ውድ ቤተሰቦቼ። እና ትናንትና በሚገርም ሁኔታ ነው ሁሉ ነገር ተቀናብሮ ግማሹ ቦታ ላይም እያሳቀኝም part ቢኖርም እንዲህ ከመጥበሻ ላይ በጭልፋ ትንሽ ትሰጠዋለች። በብዙ ስትሰጠው እናቴ አፉ ውስጥ ክትት አድርጎ እንዴት ነው እንባው እስኪመጣ ነው ያለቀሰው። እና ትናንትና ራሱ ካሜራ መኖሩን ራሱ ቡራ የረሳ ነው የሚመስለኝ ሳስበው ሳስበው ማለት ነው። ብዙ ቦታ ማለት ነው ጭንቅላቱን ሁሉ የሆነ የሚፍታህ መደርደሪያ አናቱን ሌላው እሱ እየደገፈው ነበረ። እና ሙያዋ ነው ያሰከረው፣ የቡራ ሙያ ነው ያሰከረው እያላችሁት ነበረ ብዙ ጊዜ ማለት ነው። እሱ ግን እናቴ አፉን አቃጥሎት ነው፣ ተቃጥሎ ነው እንዴ ትንሽ አደረገችለት። ከዛ በኋላ ጨምርልኝ ብሎ አንድ ጭልፋ አደረገችለት። እሱን አፉ ውስጥ ከተት ሲያደርግ እንዴ ተቃጠለ አይገልጸውም እኮ እንዳይተፋው እዝባ ላይ የለም ወዴት ሂድ አፉን አፍኖት እና በጣም እየሳቁ ነበረ። የእንቁላሉን ስራ ያው በ share ነው የሰሩት። እሱ ያው ምንም አይልም። በዚህ አጋጣሚ ሚፍታህ ቤት ለመጀመሪያ ሀይሚ ንግስታችን ባረከቸው ኩሽናው ማለት ነው። የተባረከች ሚስት ይስጥህ። ምክንያቱም ሰጥቶም ሊሆን ይችላል አላቅም። ባለፈው ሲናገር ነበረ፣ ለሀይሚ ሲያወራ ነበረ። ምናልባት ሰጥቶም ከሆነ እንያት፣ ካልሰጠህም ደግሞ ደስ ይላል። ደስ የሚል ቤት ነው እንትኑ የ kitchen cabinet ኡ ምናምን ደስ የሚል ቆይታ ነበረ። ልጆቻችንን እንዲህ ጋብዘህ ፈታ ስላረክልን ደስ ብሎናል። በድጋሚ ግን ሀይሚና ብሩኬ በሀይሚ ቤት ምግብ ይስሩልን ብላችሁ እስኪ ጻፉ comment ስር። ይስሩ፣ እውነት ይለማመዱ። በዛውም የቪዲዮ idea ይሆናል። ከዛ ብሩኬም አንድ ምግብ ሀይሚም አንድ ምግብ ሰርተው mix አድርገው አዋጥተው ከዛ በኋላ የሆነ ትሰሩትና ምንድነው ምስጊን የሚጣፍጥ አይፈልግም ወይ እንዳትሉኝ፣ ሀይሚ ሰርታው አይጣፍጥም ማለት ይከብዳል። ለዛ ብዬ ነው እንደዛ ያልኩት ማለት ነው። እና ለሁለቱ የተለያየ ምግብ ቢሰሩ ጥሩ ነው ብዬ አስባለሁ። በዛውም ቡራ ሙያ ይለምዳል። ሰርተው ምግቡን ከዛ ለምስኪን ያብሉታል። ለራሳቸው 2 ቀን መብላት ተደበራቸው ከበዛባቸው አንዳንድ መኮረኒ ቢሰሩ እርግጠኛ ነኝ ሀይሚ ሁለት ማንኪያ በልታ በቃኝ ነው የምትለው። ቡሩኬ ግማሽ ቢበላ ከዛ በኋላ በቃ ድጋሚ መብላት ይደብራቸዋል። So ለእኔ ብጤ ይሰጡታል፣ ለምስኪን ማለት ነው። እና ውድ ቤተሰቦቻችን እንደዚህ አይነት ስራ እንዲሰሩ ማበረታታት ነው ያለባችሁ። እኔ እንደዚህ እንደ ልጁ ጎበዝ በቃ የዚህ የልጁን act ቢያይ እኔ ደስ ነው የሚለኝ ብሩኬ ማለት ነው። በእርግጥ አሁን አብረው አይኖሩም፣ እነሱ ግን አብረው ይኖራሉ። ቻሌንጁ ከብሩኬና ከሀይሚ ጋር የተገናኘ ነው challenge ኣቸው። ለምን ከዩኒቨርሲቲ ነበር እሱ ያፈቀራት ማለት ነው። ከዩኒቨርሲቲ የሆነ ምንድነው ፍቅራቸው በጣም ደስ ይላል። የተገናኙበት part እኔና ሀይሚና እንኳን ቡራ የተገናኙበት part ያው በ audience ነው እና የእነሱ part ያቸው አንድ ጉርሻ ናት ያገናኘቻቸው እዚህ ደረጃ ያደረሰቻቸው። የእነሱ ደግሞ የሆነ ባነጋገሯ ተማርኮ ኬሚስትሪ ፈተና በጣም ጎበዝ ነበረች እና እሱን መልስ ላይ የተናገረችው ንግግር ማርኮት እንደሆነ እዚህ ደረጃ የደረሱት በጣም ብዙ ፈተና እንዳሳለፉ ነበር። ማለት እሷን አፍቅሮ ለማስረዳት ሰው ወስዳታል እያለ በጣም ነበረ የሚሰጋው ማለት ነው። ግን ያው እግዚአብሔር ፈቃዱ ሆነ የእሱ ሆነች ማለት ነው። እና በሚገርም ሁኔታ ሁለቱም እናታቸው፣ እሱም እናቱ ነበረች ሚስጥረኛው፣ እሷም እናቷ ነበረች ሚስጥረኛው። አንድ ሰፈር ነበሩ እና በጣም የሚገርም እንትን ነበረ፣ ትውውቅ ነበር የእነሱ ትውውቅ። እና በአጭር ጊዜ ውስጥ አብረው ሆኑ። ያው እግዚአብሔር ፈቃዱ ሆኖ ወልደው ከብደው አሁን ደስ የሚል ኑሮ ይኖራሉ። እና ቡርኬና ሀይሚን እንደዛ ነው የምመኝላቸው ውድ ቤተሰቦቼ። በተረፈ በትናንትናው ቃላት የተቀየማችሁኝ ይቅርታ። አንዳንዴ ቃላትን በመጥፎ ነገር አትውሰዱት ማለት አለ አይደለ? እንዲሁ መረዳት ይቻላል። አመሰግናለሁ። መልካም ጊዜ። ወዳችኋለሁ።